ወጥቶ ከመቅረት አላህ ይጠብቀን። በሰላም ከሀገራችን አወጣን አላህ በሰላም የሀገራችን ያብቃን፣ ከቤተሰቦቻችን ይጨምረን፣ መጨረሻችን ያሳምርልን፣ አሟሟታችንን ያሳምርልን። የሰው ልጅ አሟሟቱ ሲያምር ነውና አሟሟታችን ያሳምርልን። እቺ እህታችን ሰሞኑ ዱባይ ላይ ሽንት ቤት ወድቃ ነው ሞተችው የተባለውና ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ አላህ ጀነተል ፊርዶስ ይወፍቃት እችን እህታችን፣ ዱዓ አድርጉላት። እንግዲህ መላው ቤተሰቦቿም አላህን ሰብሩን እንዲሰጣቸው፣ ቤተሰብ በጉጉት እየጠበቀ፣ ያው ስደት ያለን እናውቃለን። ሁላችሁም ልጃችን መቼ ነው የምትመጣው እያለ በጉጉት እየተጠበቀ እንደዚህ አይነት ደግሞ ድንገተኛ ሞት ሲመጣ እጅግ በጣም ያሳዝናል። በእርግጥ ሰው በትንታም ይሞታል። አሁን ብዙ ጊዜ አሁን ከዚህ ሁለቴ ሶስቴ እንደዚህ አይነት ተደጋግሟል። ባለፈው ኳታር ነው የት ነው በሽንት ቤቱ ወድቃ ሞታለች፣ በሽንት ቤቱ ወድቆ ሞቷል ይባላል። በቃ ሀጀሉ ከደረሰ በትንታም ይሞታል። በቃ እንደ ሰበብ አስባብ አድርጎ ነውና በምን እንደምንሞት አላህ ጽፎልኛል። መጨረሻ በምን እንደምንጠፋ፣ በውሃ ነው የምንሞተው፣ በእሳት ነው፣ በወርቅ ነው፣ በትንታ ነው፣ ብቻ በሁሉም ነገር በምን እንደምንሞት ከዛ ከጻፈልን ውጪ ያው ምንም አያልፍም ማለት ነው። ግን እኛ እንዴት ታማለች ወይ ታሟል ወይ ምናምን፣ ታክማ ነበር ወይ፣ እንዴትስ ወድቃ ሞተች? እንደዚህ ብዙ ጊዜ በቃ የኛ እንትን ነው ማለት ነው። ግን እሱ በጻፈልን ቀን በምን በውሃ ትንታም ሰው ይሞታል። ግን መጨረሻችን አሟሟታችን ያሳምርልን፣ ወጥቶ ከመቅረትን አላህ ይጠብቀን። እንግዲህ ይቺ ልጅ ከሽንት ቤት ወድቃ ነው ሞተች የተባለው። ትላንትና እያወሩ እንደነበረ ምናልባት ሰው ቤት ያላችሁ ሽንት ቤትም ስታጥቡ ጫማችሁን ብቻ ሰበቡ ማለት ነው ነገርኳችሁ። ቀናችን ከደረሰ በምንም ግን ሰበቡ ማድረስ፣ በተለይ ደግሞ አንዳንድ ጫማዎች አሉ የሚያንሸራትቱ፣ ማድቤት ስታጥቡ ይሆናል ሶል ብቻ ጫማ ልጆች ምን እንጃ ምን እንደምላችሁ አላውቅም። ብቻ ራሳችሁ በተቻላችሁ መጠን ጥንቃቄ ያድርጉ። ልጆች ሻምፑ ሊደፉ ይችላሉ፣ ሽንት ቤት ሳሙና እንትን ሊላሉ ይችላሉ። በተቻላችሁ አቅም አንዳንዴ ቸኩለን የምናደርገው ነገር አለና ቶሎ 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 ለመጨረስ ወይ ረፍዶብን ሊሆን ይችላል፣ ወይ ደግሞ አላቅም ብቻ የሆነ እንትን ያለት ነገር ሊኖር ይችላል። በተቻለን አቅም ሰበቡ ማድረስ የኛ ፋንታ ነውና እንግዲህ ከእንደዚህ አይነት አሟሟት አላህ ይጠብቀን። ለምንሞትን ከሆነ ሀገራችን ያው እኛ በመረጥ ነው በምርጫው አይደለም ሞታችን። በቃ ዱዓ እናድርግ አላህ መጨረሻችን እንዲያሳምር፣ እንደዚህ ወጥቶ ከመቅረትም አላህ ይጠብቀን። እችን እህታችን እንግዲህ ቤተሰቦቿም አላህ ሰብሩን ይስጣቸው። በጉጉት ሲጠብቁ ኖረው አሁን ሞተች፣ አስክሬን ተቀበሉ ሲባሉ ምን እንደሚሰማቸው እኔ አላቅም። እንግዲህ ሰብሩን ይስጣቸው። እሷም አላህ ጀነተል ፊርዶስ ይወፍቃት። እኔ ምንም አልልም። አላህ ሰብሩን ይስጣቸው። እናንተም አላህ ይጠብቃችሁ ባላችሁበት። እንዳልኳችሁ ሰበቡ ማድረስ የኛ ፋንታ ነውና ሰበቡን አድርሱ፣ ጥንቃቄ አድርጉ በተቻላችሁ መጠን። እኔ ያላቅም ወላሂ በጣም ነው ያዘንኩኝ እውነት ለመናገር። እንዲህ ነው፣ ምን ይዤ ነው የምገባው? መቼ ነው የምንገባው? የምንገባበት ቀን እየናፈቀን፣ የሰው ልጅ ብዙ ያስባል፣ ያቅዳል። ይሄ አድርጌ፣ ይሄን አድርጌ፣ ይሄን አድርጌ ያለው፣ ይሄን ቀረኝ፣ ይሄን ገዛለሁ፣ ብቻ ብዙ እናስባለን ስደት ያለን ማለት ነው። እና ያን ያሰብነውን ስንጓጓለት የነበረውም ሳንደርሰው እንደዚህ ደግሞ በአጭር እንቀራለን። አሁን እቺ ልጅ እንደ ሰው አላማ ይኖራታል፣ ሀገር ለመግባት እንትን ይኖራታል። ሁላችንም ያለ ነውና ያው የትኛውም እንትን ሳንል እንደዚህ ነው። እኛ የ2 አመት የ3 አመት ነገር እናስባለን፣ የአመት ነገር እናስባለን። ይሄን አድርገን ይሄን አድርገን ግን ያኛውም አንድ ምንም የመድረሳችን ዋስትና የለውም እና እጅግ በጣም ያሳዝናል። ዱዓ አድርጉላት። እሷም አላህ ጀነት ፊርዶስ እንዱ ፍቃድ ቤተሰቦቿም ሰብር እንዲሰጣቸው ብቻ አላቅም እንደምል አላህ አሟሟታችን ያሳምርልን። በጥቅሉ መጨረሻችንን ያሳምርልን። ወጥቶ ከመቅረት አላህ ይጠብቀን። ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።